Hi እንዳልክ፣ ሰላም ነው? እንዴት ነህ? ሁሉ ሰላም? እንትን brother ነበር እና እዚህ አዲስ አበባ ፈተና ነበረው። ዲላ ዩኒቨርሲቲ ነበር ፈተናው እና ፈተናው አዲስ አበባ ነው ተብሎ ሄዷል። እና ልጆች እዛ የሚቀበሉት ጓደኞች አሉ ብዬዋለሁ። እዛ ልክ ሲያርፍ እና ለፈተናው የሆነ ቀመር እንደተቀመረ እና እኔ መላ እንደገጨው አድርገሽ የሆነ ደስ የሚል ነገር ፍጠሪና እስኪ ጀለስ ምን እንደሚመልስ ማየት ፈልጌ ነው። ታናሼ ነው፣ ያ አክራሪ ጴንጤ ከመሆኑ ጋር የተያያዘ እስኪ እንደዚህ አይነት ነገር ይቀበላል አይቀበልም? የሚቀበል አይመስለኝም፣ ግን እስኪ እና ሙሉ መረጃውን ያው text አድርግልሻለሁ። Brother ነው።
አስጠርቼዋለሁ። እንግዲህ እየጠበቁት ነው። እንዴት ነው? ሰላም ነው? አቦ እንዴት ነህ? አለን። ተቀምጠን እናውራ። እንዴት ነው? ሰላም ነው? ሁሉ መልካም አሎ ደህና። አብሯችሁ ማለት ከአንተ ጋር የነበሩ ልጆች አንደኛው አይመችም እና ለዛ ነው እዚህ ያስጠራው። እና እንዴት ነው? ሰላም ነው? ዝግጅት እንዴት ነው? ይመስለኛል ልትፈተን ነው የመጣኸው ብዬ ነው። ቆንጆ ነው። አይ አሪፍ፣ በደንብ ተዘጋጅተሃል ማለት ነው። አሪፍ። ስምህን እንተዋወቅ።
ስሜ ኃይለ ኢየሱስ ይባላል።
እሺ፣ እንዳልክ እባላለሁኝ። ኃይለ ኢየሱስ ቆንጆ ስም ነው ያለህ። አሪፍ ስም ነው ያለህ። የት ነበረ graduate ያደረገው?
እኔ መቱ ዩኒቨርሲቲ።
መቱ
ዩኒቨርሲቲ ጨረስኩ።
መቱ ወዴት ነበረ?
እዚህ ወደ ጅማ አካባቢ።
የጅማ መስመር ነው። አይ አሪፍ። ቆየ ካረ?
አሁን ወደ 5 ወር ምናምን እንደዛ ነው።
5 ወር። አይ አሪፍ ነው። አሁን ታዲያ የት apply ማድረግ ፈልገህ?
አሁን እዚህ ዲላ ዩኒቨርሲቲ ነው apply ለማድረግ ምናምን። እንግዲህ አሁን ፈተና እየደረሰ ነው። ዝግጅት ጨርስ
Okay፣ አይ አሪፍ ነው። ይሳካልሃል፣ ይሳካልሃል። አይ አሪፍ ነው። ከክፍለ ሀገር ነው አይደል የመጣው?
ከሐዋሳ ነው የመጣሁት።
ከሐዋሳ ነው የመጣው። አይ አሪፍ ነው። አይ አሪፍ ነው።
ግን ማንነትህን አላወኩም። I mean ለምን እንደፈለከኝ ምናምን አልገባኝም። ተፈታኝ ነህ?
አይ ተፈታኝ እንኳን አይደለሁም እመስላለሁ ስታይ ምናምን ከሌሎቹ አንጻር
ምናልባት አይታወቅም።
ከሌሎቹ አንጻር አይደለም። እኔ ብርድ ብርድ አላለኝም። አንተ እንዳለ ተፈታኞቹ ተፈታኝ መሆን ብርድ አይደለ?
Tension ኑ ነው በነገራችን ላይ።
ያ ይገባኛል። Tension ኑ እና ብዙዎቹ ፀሐይ ላይ በዚህ ፀሐይ እንደገና ፀሐይ ይሞቃሉ እና እያነበበ ምናምን አሉ። ጥላ ላይ አትሆንም አባ ምናምን ስለው አይ እዚህ ይሻለኛል። እንደገና አለፍ ስል ሌላ ፀሐይ የምትሞቅ ሴት አለች። Tension ኑ ነው።
አንተ ግን እንደሱ አልሆንኩም። ተፈታኝ ካልሆንክ እዚህ ምን ትሰራለህ? ደግሞ ለምን ፈለግከኝ?
እንትን ነው፣ እኔ ምን ስራዬ እንደዚህ አሁን የሚጨናነቁትን እንዳይጨናነቁ ማለት ነው፣ መርዳት ማለት ነው። የሚጨናነቁትን እነዛ ሰዎች ቀድሞ እኔን አግኝተውኝ ቢሆን ኖረው እንደዚህ ብርድ ብርድ አይላቸው መጥቶ እንደኔ በቃ relax አድርጎ ዘና ብሎ እየሳቁ ምናምን መሄድ ይችላል። አሁን አንተም ምንም እንዳትጨናነቅ፣ ምንም ሀሳብ አይግባ። ያንተ ያለቀ ነው፣ ተሰርቶ ያለቀ ነው። ዝም ብለህ ገብተህ ሂደቱ ስርዓቱ የጠበቀ እንዲሆን በሚለው ነው እንጂ ለሂደቱ ሲባል ነው እንጂ።
ማለት ሂደት ምናምን ስትል እኔ ለምሳሌ አላውቅህም። ማለት አንተ እንዴት ነው ልትረዳኝ የፈለግከው? Or ደግሞ ለምንድን ነው እኔን የምትረዳኝ?
አልገባህም። አሁን ምን አለ መሰለህ፣ አልገባህም። በቃ እንትን ሌላ ከኔ ጋር ምንም ሳንከራከር በቃ አንተ ደስ እንዲልህ ገብቶሃል። ደስ ብሎ ፈተናውን አሳልፎ እንጂ እንዳትጨናነቅ። ይሄ የሚከብድ ነገር ምናምን ቦታም አትስጠው። ዝም ብለህ ገብቶ ወጣ። ያንተ ተሰርቶ ያለቀ ነው ማለት ነው። ጨርሼ እልሃለሁ እኔ።
በነገራችን ላይ ያው እዚህ ጋር ምናልባት አንተ እኔን በምን መንገድ እንደምታውቀኝ ባላውቅም
እኔ እነግርሃለሁ እንዴት እንደማውቅህ።
እኔ I mean የራሴ ማንነት ያለኝ ሰው ነኝ። እንደዚህ በሰው እርዳታ እዚህ አልደረስኩም። ፈጣሪ ረድቶኝና እኔ በራሴ ጥረት ነው እዚህ የደረስኩት እና አሁን አንተ ልርዳህ ባልከው ነገር አመሰግናለሁ በማሰብህ ማለት ነው። በእርግጥ ለምን እንደምትረዳኝም አላውቅም። ያን ያህል ምናልባት ልታውቀኝ ትችላለህ፣ እኔ ግን አላወቅኩም። So እኔ እንደዚህ አሁን ልርዳህ ምናምን በምትለው ነገር ላይ እኔ ብዙም አልስማማም። So ምናልባት እርዳታ የሚፈልጉ ያሉበት ሄደህ ብትረዳቸው ጥሩ ይመስለኛል።
አይ okay፣ አይ እንትን ነው፣ እነሱ እኔ ጋር ሲመጡ እንጂ እኔ እነሱ ጋር ሂጄ አይደለም። አሁን አንተ እኔ ጋር መጣህ ሳይሆን አንተን
እነሱ እኔ ጋር ሲመጡ ማለት እኔ ለምሳሌ አንተ ጋር አልመጣሁም። ለምንድን ነው እኔ ልትረዳኝ?
አይ ነው አይ አንተ እኔ ጋር መጥተህ ሳይሆን በተዘዋዋሪ ነው። ገብቶሃል? በቃ ምንድን ነው፣ እኔ አሁን ብር ተከፍሎኛል አንተን እንዳሳልፍህ ውጤትህን ያው በ fake እንዲሰራ ልንገርህ። አይ በነገራችን ላይ ልንገርህ፣ ይሄ ግግም ብለህ የሚሆን ነገር አይደለም።
ቆይ ቆይ ቆይ፣ አይደለም፣ ማን ነው የሚሰጥህ? አይደለም፣ ማን ነው ሲጀመር ለእኔ ብር የሚሰጥህ? ማለት እንዴ እኔ ራሴን ተማምኜ ልፈተን የመጣሁት ሰው ነኝ። ቤተሰቦቼን ከሆነ እኔ አውርቻቸው ነው የመጣሁት። እኔ እነሱ ያውቁኛል፣ ደግሞ ሲያስተምሩኝ እኔ ማንነቴን ያውቁኛል። ለዚህ እንዴት ማለት እኔ ቤተሰቤ እንደዚህ ያደርጋል ብዬ አላስብም።
አያደርጉም ቤተሰቦች።
ማለት ነው።
አረ ችግር የለውም። ምን አለ መሰለህ፣ እኔ መጀመሪያ አንድ ነገር ልንገርህ። ብዙ ቦታ ላይ ብዙ ትልልቅ መስሪያ ቤቶች ላይ እኔ ያስቀመጥኳቸው ሰዎች አሉ። ማለት እንደዚሁ ማለት ነው። እኔ ረድቻቸው መክፈል ያለባቸውን ነገር ከፍሎ ግን አሪፍ ቦታ ላይ ያስቀመጥኳቸው አሉ። አንተ ዝም ብለህ ከምትታገል ዝም ብለህ ሄደህ አትቀመጥም? አንዴ ተከፍሎልሃል ብያለሁ። ማወቅ ከፈለክ ደግሞ ከፋይህን ለአንተ ጥሩ የሚያስብ
አሁን አንድ ያልገባህ ነገር አለ። እኔ ደጋግሜ እየነገርኩ ነው። እኔ በራሴ ነው ማለፍ የምፈልገው። እኔ የሰራሁትን ነው እንጂ ማግኘት ያልሰራሁትን ማግኘት አልፈልግም። ከእኔ በላይ የሰራ ካለ ይለፍና ገብቶ ስራውን ይግባበት። ለዚህ እኔ በራሴ ነው የምተማመነው።
እንደዛ ነው የምታስበው?
አዎ፣ ለዚህ ይቅርታ አድርግልኝና
ሀሳቡ ቆንጆ ነው። ሀሳቡ አይከፋም። እኔ ደግሞ ስራዬን ነው እየሰራሁ ያለሁት። አንደኛ ተከፍሎኛል፣ 25,000 ብር ከፍለዋል። ወንድምህ ብሩክ የሚባል ብሩክ የሚባል ወንድም አለህ አይደል?
ማን ነው የሚከፍለው? አለኝ። አዎ።
በቃ እሱ እንደዚህ ይሰራል ምናምን ተብሎ ተነግሮት በቃ ወንድሜ ከሚጨናነቅ እና ደግሞ አልተማመንበትም ብሎኛል።
እንዴት ማለት እንዴት እንደዚህ ያስበኛል እሱ?
እሱ ሰጥቶኛል።
ማለት እኔ ያቀኛል አይደል እንዴ? እስከ ዛሬ ስማር እኔ እንደዚህ እየከፈለኝ አይደለም እዚህ የደረስኩት። እንዴት ቢያስበኝ ነው? ቀሽም አድርጎ ነው እንዴ የሚያስበኝ?
እኔ አላውቅም እንግዲህ እኔም አላውቀውም እኮ፣ ያው በሰው ነው አግኝቶኝ ነው በስልክ አውርቶኝ በባንክ አስገባልኝ 25,000 ብር፣ ያንን ብር ወስጃለሁ።
እንደዚህ ሊያስበኝ
አሁን እኔ ስራዬን ነው እየሰራሁ ያለሁት። መፈተን ያለ መፈተን የራስህ ነው። እኔ ባትፈተንም ችግር የለውም ብያለሁ። እንዳትጨናነቅ ነው እየነገርኩ ያለሁት። ኃላፊነቴን ነው የተወጣሁት። ውጤትህን ያው ያልፋል ብያለሁ፣ ያሳልፍሃል። እኔ ባሰራም ችግር የለውም ብያለሁ። ይህንን ነው ልነግርህ የጠራሁት። ሲጨናነቁ ሌሎችም ስላየሁት ንገረውም ስላለኝ ነው እሱ።
ይኸውልህ አንድ ነገር ልንገርህ፣ ይኸውልህ አንድ ነገር ልንገርህ። ብሩክ እውነትም ብሩን ሰጥቶ ከሆነ መልስለት፣ ብሩን መልስለት እና ቀጥታ ለእሱ እንድትመልስለት እኔ
ይቅርታ የስራ ስልክ ነው። ይቅርታ የስራ ስልክ።
ለዚህ ብሩን እንድትመልስለት አዎ፣ ለብሩክ መልስለት።
ለብሩክ።
እሱም እውነትም ሰጥቶ ከሆነ ደግሞ ማለት ነው እኔ ቀጥታ ደውዬ አሁን አገኘዋለሁ።
አይ አሁን
ይኸውልህ ግን አንተ እንደዚህ አይነት ሀሳብ እኔን ይቀበላል ብለህ መተህ ከሆነ ተሳስተሃል። በዚህ አይነት መንገድ እኔ በፍጹም ስራውንም አልፈልግም። ለዚህ brother ተሳስተሃል ማለት ነው።
ብሩ እሺ፣ ታዲያ ብሩ መልስ ነው የሚመልስ።
እንዴት ነው የማትመልሰው? እውነትም ሰጥቶ ከሆነ እንደማለቀው
እንዴ እንዴት ነው brother?
እውነትም እሱ ብሩን ሰጥቶ ከሆነ እኔ አንተን እርዳታ አልፈልግም፣ ብሩን መልስለት እና ይህን ብር እንድትመልስለት አንላቀቃለን።
እንዴ አንተ ጸብ ነው የምትፈልገው? እኔ ልንገርህ።
እንዴት ጸብ ምናምን ትላለህ? እንደ 25,000 ብር ሙሉ ውጠህ እንዴት ነው ማለት 25,000 ብር ወስደህ ከዛ እኔ እርዳታ እንደማልፈልግ እያወቅህ አንተ ብሩን ለዚህ በቃ ብሩን መልስለት፣ እኔ አልፈልግም ያንተን እንደዚህ የሚባል ነገር የለም።
እኔ እኮ አንተ ስራዬን የሰራሁት። አንዴ ሰጥቶኛል እንዴ ነው የምመልሰው?
ብሩን እሱ ከሰጠ ቀጥታ መልስለት ብሎ እኔ በራሴ ነው ፈተናው መወጣት የምፈልገው፣ የማንንም እርዳታ አልፈልግም።
እሱ ከወንድም ጋር ነበር መነጋገር። ወንድም ደግሞ በቃ
በቃ እኔን አላማከረኝም።
እንዳትጨናነቅ ብሎ አለ እንግዲህ አስቦ
ለዚህ በቃ ብሩን መልስለት አንተ።
አንተ ለወንድም ነው እንዴ የምታደላው? መልስለት ትላለህ።
ለወንድም ማድላት ሳይሆን በቃ እኔ እንዲህ አይነት ነገር አልፈልግም ማለት እኔ እንዲህ አይነት ነገር አልፈልግም። ስለዚህ ብሩን መልስለት፣ እኔ አንተን እርዳታ አልፈልግም። ምናልባት እርዳታ የሚፈልጉ ካሉ ሄደህ እነሱን መርዳት ትችላለህ። ይኸውልህ አንድ ነገር ደግሞ ልንገርህ፣ እኔ ሙስና ምናምን አይመቸኝም። በዚህ አይነት ወይ የገቡትን ሁላ ሳይ በጣም ነው የሚያስጠላኝ። ስለዚህ እኔ ደግሞ በእንደዚህ አይነት መንገድ ማለት አልፈልግም። እኔ ብቀመጥ ይሻለኛል በእንደዚህ አይነት መንገድ ከምገባ።
ጀምሮ አይሻልም?
አልፈልግም። ለዚህ ብሩን መልስለት፣ እኔ ፈተናዬን በራሴ ተወጥቼ ከወደኩም ወድቄ ቤቴ እገባለሁ። ስለዚህ ልትረዳኝ ስላሰብክ አመሰግናለሁ።
በጣም ያሳዝናል። እሺ prank ነው brother፣ prank እያደረኩ ነው።
Mood ትይዛለህ?
የምሬን ነው prank።
ኧረ በእናትህ ፍሬ።
ይኸው እዛች ነገር ነው ያለው። አንተ ጀግና ነህ የእውነት። አሪፍ ነገር እኮ ነው። ገና ትፈተን።